ሰላም ሰላም፣ እንዴት ናችሁ? የፈላና ቲዩብ ተከታታዮች አለን፣ እግዚአብሔር ይመስገን፣ ክብሩ ይስፋ። ዛሬ ደግሞ በሌላ ቪዲዮ ስለ መኪና ራዲያተር አቀያየር የሚያሳይ ቪዲዮ ይዤላችሁ መጥቻለሁ። ተከተሉኝ እስቲ። መኪና እንግዲህ የተለያዩ part ኦች አሉት። እነዚህም part ኦች ዛሬ ወደ ጋራዥ ወስደን ምን ብለን ለማስቀየር ምን ለማለት ብዙ cost ኦች ይጠይቀናል፣ ብዙ ወጪዎች ይጠይቀናል። እና እኔ ደግሞ ለምን ይሄ ፋብሪካ የሰራው ነገር ነው፣ ፋብሪካ የሰራውን ነገር እንዴት ሰው የሰራውን ነገር እኔ መስራት ወይም መጠገን ያቅተኛል የሚል አመለካከት ሁልጊዜ ውስጤ ስላለ በራስ መተማመን ተምሬ አይደለም፣ በልምድ ነው፣ ማየት ነው። ብዙ ጊዜ በዩቲዩብ ላይ follow አደርጋለሁ እና ከዛ በመነሳት ዛሬ ከዚህ በፊትም እንደዚሁ የገጠምኳቸው ነገሮች አሉ። ዩቲዩብ ሳልጀምር ብዙ የቀየርኳቸው በራሴ ወጪ፣ በራሴ የስራ ልምድ የገጠምኳቸው ብዙ የተለያዩ የመኪና እንትኖች አሉ። ግን ዛሬ ደግሞ ሌላ እንደዚሁ ማስተማሪያ የሚሆን ቀላል እንዴ እንደዚህም መሆን ይቻላል፣ ማድረግ ይቻላል እንዴ ብላችሁ በተለይ በውጪ የምትኖሩ፣ በሀገር ውስጥ መኪና ያላችሁ፣ መኪና የምትነዱ ወይም ደግሞ የዚህ የቴክኒክና ሙያ ብቃቱ ያላችሁ ሰዎች እንዴት አድርጋችሁ በቀላል መግጠም እንዳለባችሁ በቤታችሁ ውስጥ ራሳችሁ ዩቲዩብ እያያችሁ መማር የምትችሉበትን አጭር ቪዲዮ ነው እንትን የምልላችሁ ማሳያችሁ። ዛሬ ለማሳየት የፈለግኩት ምንድን ነው፣ እሱ የተበላሸብኝ ራዲያተር ነው። ራዲያተር ማለት የ water coolant የውሃ ዝውውሮችን ለመኪናው እንዲሰራ የሚያደርግ አንድ የመኪናው አካል part ነው። ስለዚህ ይሄ ራዲያተር እንደምታዩት እዚህ ጋር ተቆረጠብኝ እና ይሄ ተቆረጠ ቱቦ፣ ያው ከውስጥ ቱቦ ይሄንን ይመስላል። የተቆረጠው ደግሞ broke የተደረገው ወይም ደግሞ የተሰበረው part ይሄ ነው። ይሄ part የምታዩት ነው የተሰበረው እና ያው ይሄ already በቃ ከጥቅም ውጪ ነው። ራዲያተሩ ማለት እንግዲህ ያው እዚህ ላይ fan አለ፣ የ AC fan የሚሽከረከር fan ነው እዚህ ውስጥ አለ። ይሄ እንዳለ ሙሉ part ኡ ነው የሚወጣው። ይሄ ወደ ላይ እንደዚህ ይሄ part ኡ እንዳለ ነው ወደ ላይ የሚወጣው። ይህንን ለማውጣት የምንጠቀምበት ዘዴ ምንድን ነው? እሱ ነው። መጀመሪያ እዚህ ጋር electric part አለ። ይህንን እናላቅቃለን። ይህንን እንደዚህ እናላቅቃለን። ከዛ በኋላ እዚህ ጋር ይሄ አለ፣ እቺ locker አለችው እዚች ጋር ቪዲዮ እንድትከተሉኝ ነው። ይሄ ቶዮታ አቫሎን ነው፣ የአቫሎን መኪና ነው። እዚህ ጋር locker አለች፣ እችን እናወጣታለን። ሌሎች መኪኖች ላይም ይኖራል የተለያየ አይነት ይሄ ይኖራል። እዚህ ጋር ይህን part እዚህ ጋር እንለየዋለን። ይህንን part እዚህ ጋር እንለየዋለን። ከዛ በኋላ እያንዳንዷን እንትኖች እንፈታታለን እና እንዴት እንደሚሆን ሂደቱን አብረን በጋራ እናያለን። እንዴት እንደማወጣው እና እንዴት እንደምለው አሳያችኋለሁኝ። ተከተሉኝ። ከላይ ያሉትን ያ በእንደዚህ መልኩ እነዚህን plug out እናረግና ይህንንም እንደዚህ plug out አድርገን እዚህ ካዘገጃጀን በኋላ ይህን free እናደርጋለን። የዚህ ጋር ዳዶ አለች እንዲህ የምትወጣ። እነዚህ ይሄ እዚህ ጋር የሚፈታ ነው። ይሄን እንፈታለን። ይሄ እዚህ ጋር አለ። ሁለቱን እንዲህ እንፈታለን። ሌላው ከታች በኩል አሉ፣ ከታች የተለያዩ hose ኦች አሉ። እነሱን ለማግኘት የተለያዩ hose ኦች አሉ። ለምሳሌ እዚህ ጋር ይሄኛው ማለት ነው። በሌላ አማርኛ ይሄኛው hose ሄዶ ታችኛው ራዲያተሩ ላይ ነው የሚገጥመውና ይሄ ያያችሁት እሱን hose ለማውለቅ የምንጠቀመው system ምንድን ነው እሱ መሰላችሁ? ከታች በኩል እንደዚህ አሁን ከታች ገብቼ ነው እነዚህን እዚህ ጋር አለች። ይኸው እነዚህ እዚህ መደዳውን እንዳለ እነዚህን እንፈታቸዋለን እና ፈተን እስቲ አብረን እናያለን። ከተፈታ እንግዲህ ይህንን በዚህ መልኩ ከዚህ ላይ ካወለቅን በኋላ ከውስጥ በኩል ያለውን በዚህ መልኩ ከታች በኩል የራዲያተሩን ኮፈን ካላቀቅን በኋላ ይችኛዋን እዚህ ጋር አሉ እንደዚህ እነዚህን እናላቅቃቸዋለን እያንዳንዳቸውን ከራዲያተሩ ላይ። ውሃ ሊኖር ይችለዋል። ራዲያተሩ አብዛኛው ትናንትና ፈሶ ስላለቀ ቀጭኗን አንዷን hose open በማድረግ check እናደርገዋለን። እስቲ እንደዚህ አድርገን ይችን እዚህ ጋር hose እንደዚህ እናላቅቃለን። ይሄኛውን hose፣ ትልቁን hose እንደዚሁ እዚህ ጋር አለ እናላቅቃለን። እዚህ ጋርም ሌላም አለ። ያው እዚህ ጋር ምናልባት በ blue ጣት ላሳያችሁ። እዚህ ጋርም ሌላም hose አለ። ይህንን ታላቅቃላችሁ። በአጠቃላይ ይሄኛው ከዚህ ጋር የሚያያዝ line ነው። ይሄን እንደዚህ ታላቅቁና እነዚህም በአጠቃላይ እዚህ ጋር ይሄንንም part እንደገና ደግሞ እዚህ ጋር አለ። ይኸው ይሄኛውንም እዚህ ታላቅቃላችሁ፣ እችንም እዚህ ጋር ታላቅቃላችሁ። ለመቅረጽ ስላልተመቸኝ ነው። ይሄንን እዚህ ጋር እንዲህ እናላቅቅና እናወጣለን። ካላቀቅኩ በኋላ የሚሆነውን ሁኔታ አሳያችኋለሁ። ተከተሉኝ። ያው እንግዲህ ከተላቀቀ በኋላ ይችኛዋን ከዚህ ላይ እንዲህ እናወጣለን። እዛ ጋር የሚታይ ከሆነ ያ ይችኛዋንም ከዚህ ላይ ነው ያወጣኋት። ከዚህኛዋ ላይ ነው ያወጣኋት። ይችኛዋ እዚህ ጋር ነች። ይሄ እዚህ ጋር አለ ደግሞ የምታዩት ትልቁ ትቦ ይሄ እዚህ ጋር አለ። ይሄ ከዚህ ላይ ነው ያላቀቅኩት። አሁን እነዚህን እዚህ ጋር በአጠቃላይ ካላቀቅን በኋላ ወደ ላይኛው እንሄዳለን። ከላይ ደግሞ እዚህ ጋር ምን እናላቅቃለን? ይሄንን እንፈታለን። ይሄንን እናወጣለን። እዚህ ጋር አለ ሌላ። ይሄንን እንፈታለን። ይሄንን እንደዚህ እናወጣለን። ያ እንግዲህ እነዚህን በአጠቃላይ እንደዚህ እናላቅቃለን። ይሄንንም እዚህ ጋር፣ ይሄም እዚህ ጋር የተላቀቀ ነው። ከዛ በኋላ ራዲያተራችንን እንደዚህ አድርገን እናወጣለን ማለት ነው። ይሄ ራዲያተራችን ነው እና አዲሱን ራዲያተር እንዴት እንደምናስገባ አሳያችኋለሁ። ይሄ እዚህ ጋር የተሰበረው እንግዲህ ራዲያተር በዚህ መልኩ ወጥቷል። ያ ከዚህ በኋላ ያለውን የሚቀየረውን አሳያችኋለሁ። ይሄ እንዳለ ከዚህ ላይ ይነቀላል። ይነቀልና ወደዛ ወደ አዲሱ ላይ ይተካል። ከዛ በኋላ ያለውን በሂደት አብረን እናያለን። አዲሱን ራዲያተር አሁን ፓኬጁን ከፍትና እንዴት እንደሆነ አሳያችኋለሁ። ይሄኛውን ወደዛ ላይ move አደርጋለሁ። ከዛ በኋላ በነበረበት ቦታው ላይ እንዳለ እንከትና እናስቀምጣለን ማለት ነው። እንግዲህ step by step ያለውን ሁኔታ ተከታተሉኝ። Okay፣ እንግዲህ አዲስ ራዲያተር ገዝቼ አምጥቻለሁኝ። ያው ራዲያተሩን አዲሱን እዚህ ላይ እንቀይራለን። ምን እንደሚመስል አብረን እናየዋለን። ይሄ አዲሱ ራዲያተር ነው። ይህን ይመስላል። ይሄ አዲሱ ራዲያተር ይህንን ይመስላል። በነገራችን ላይ በጣም ጥንቃቄ ይፈልጋል። እነዚህ ከላይ ያሉት ነገሮች በጣም በቀላሉ የሚተጣጠፉ ነገሮች ስለሆኑ እነሱን በጣም መጠንቀቅ አለብን።
በጣም ጥንቃቄ ያስፈልገናል። እሱን ነው የምነግራችሁ። ስትከፍቱ እቃውን ጥንቃቄ ማድረግ አለባችሁ። ይህንን እነዚህ ነገሮች እዚህ ላይ እንደዚህ ማድረግ አለባችሁ። ስለዚህ ትክክለኛውን fit የሚያደርገውን ቦታ አሁን ከዛ ላይ fan ኦቹን እያወጣው ወደዚህ ላይ አስራለሁኝ፣ ገጥማለሁኝ። እነሱን ነው ማሳያችሁ። Okay፣ ስለዚህ አሁን fan ኦቹን ከዚህ ላይ ለማውለቅ እነዚህን fan ኦች አሳያችኋለሁኝ። ተመልሼ እንደገና fan ኦቹን አንስቼ እዛ ላይ ሲገጥም አሳያችኋለሁኝ። ተመልሼ እመጣለሁኝ። Yeah፣ አሁን ይሄኛውን የ AC fan ነው። የ AC fan ኡን ወደ አዲሱ ራዲያተር እንዴት እንደምንገጥም አሳያችኋለሁኝ። Yeah፣ እቺ እዚህ ጋር እንደዚህ ትገባለች። Yeah፣ እቺ እዚህ ጋር exact fit ያደርጋል። Yeah፣ እንደዚህ እናስቀምጣለን። እቺ እዚህ ጋር የ AC part ኡ እንዲሰራ የምታደርግ የ plug in የምትደረግባት እንትን ነች። እሷን እዚህ ጋር tied እናደርጋለን በአግባቡ። እሷን tied አድርገን እዛ በኋላ okay፣ yeah፣ እዚህ ጋር tied ሆናለች። Okay፣ በደንብ መግባቱን እዚህ ጋር እናረጋግጣለን። እዛ በኋላ ይህንንም እዚህ ጋር እናስራለን። ይህንን እዚህ ላይ እናስራለን። ይህንም እዚህ ጋር አሰርን፣ ጨረስን። Make sure እዚህ ጋር በቃ እዚህ ጋር ታሰረ ማለት ነው። ስለዚህ እዚህ ጋር የምታዩት ይሄ አዲሱ ላይ የታሰረው fan ነው። ይሄኛውንም እንደዚሁ እናነሳለን፣ ወደዛ ላይ move እናደርጋለን። እንደዛ ያደረግን እንትላለን። ይሄንንም move አድርጌ አሳያችኋለሁ። ዋናው እንግዲህ ለግንዛቤ እንዲረዳችሁ የተበላሸብኝ ዋናው part ይሄ ነው የተሰበረብኝ። ይሄ part ማለት ይሄ እዚህ ጋር የምታዩት part ይሄ ነው። ይሄኛው part ነው የተሰበረብኝ። ይሄ part ተሰበረ ማለት ዋናው coolant water ኡ ወደ ራዲያተሩ circulate የሚያደርግበትን process የሚወስድበት ቦታ ዋናው line ነው። እሱ ነው የተሰበረብኝ ማለት ነው። So አሁን ሁለተኛውን fan ለመቀየር አሳያችኋለሁኝ። እንግዲህ ያው እንደነገርኳችሁ አብሮት የሚመጡ እንደዚህ አይነት mattress ኦች አሉ፣ ፕላስቲክ mattress ኦች። እነሱን መጣል የለባችሁም። ከስር እነዚህ ያሉት ከላይ ያሉት lid ኦች እንዳይበላሹ፣ እንዳይተጣጠፉ፣ በቀላሉ ይተጣጠፋሉ። ከተጣጠፉ ውሃ ያፈሳል። ውሃ ካፈሰሰ ራዲያተሩ አይሰራም ማለት ነው። So ስለዚህ ይህንን ነገር በእንደዚህ አይነት መልኩ ጥንቃቄ አድርጋችሁ ማስቀመጥ አለባችሁ እንዳይበላሽባችሁ ማለት ነው። እስቲ ሁለተኛውን fan ደግሞ እንደዚሁ ከፍቼ ወደዛው እቀይርላችኋለሁ፣ አሳያችኋለሁ። እስቲ ከአፍታ ቆይታ በኋላ ሁለተኛውን fan ይዤ መጥቻለሁኝ። እሱንም ያው እንደዚሁ በአግባቡ በትክክለኛ right place ኡ ላይ ማስገባታችንን እርግጠኛ እንሆናለን። ከዛ እዚህ ጋር ያው ገጠምን ማለት ነው። ይህንንም እዚሁ tight እናደርገዋለን። Yeah. Alright. በቀላሉ እንደዚህ ይታሰራል። Alright, በቀላሉ ያው ሁሉን እንዳለ አስረናል። እዚህ ጋር እንዳለ እንደታሰረ ነው። አሁን ቀይረናል ማለት ነው። ስለዚህ ይሄ አሮጌው ላይ የምንፈልገው ያው ምንም አይነት ነገር የለም። የምንፈልገው እነዚህ ነገሮች ነው። እነዚህ rubber ኦቹን ይሄ ራዲያተሩ ገብቶ እዛ ውስጥ lock አድርጎ የሚይዝበት ቦታ ነው። ይችን ነው የምናወልቀው። መርሳት የሌለብን እንደዚህ አይነት ነገሮች አብሮ ስለማይሸጡ እነዚህ መርሳት የለብንም። ያው ቀጥታ እነዚህን እናስገባለን። ይችንም እዚህ ላይ እናስገባለን። ከዛ በኋላ በትክክለኛው ቦታው ላይ ስንገጥም ደግሞ እንዴት እንደምንገጥም አሳያችኋለሁ። ከአፍታ ደቂቃ በኋላ እመለሳለሁ። እና ያው በዚህ መልኩ እንደዚህ ተገጥሟል። አሁን ቦታው ላይ ልመልሰው ነው። እንግዲህ በጥንቃቄ ነው፣ ይሄ መጫጫር የለበትም። እንደነገርኳችሁ ቦታው ላይ ይገባል። ያ በጥንቃቄ እንደዚህ ቦታው ላይ ይገባል ማለት ነው። ስለዚህ መጀመሪያ ወደዛ ወደዚህ እንዳይጫወትብን እዚህ ጋር lock ማድረጊያ አለች፣ እሷን እናመጣታለን። እችን እዚህ ጋር እናስራታለን። Second one እዚህ ጋር አለች። እችን እዚህ እናስገባለን። Wrench size ዋን እንቀይርና እዚያ make sure መጥቷል ጠበቀ። That's it፣ ጠበቀ። እዚህ ጋር ያ እንግዲህ እያንዳንዱ የነቀልናቸውን part ኦች ወደ ቦታው እንመልሳለን። ቅድም አንዱ ይሄ ነው የነቀልነው part። ይህንንም ወደ ቦታው እንመልሳለን። Lock አረገ። ይህንም እዚህ ጋር እንዲሁ tight እናደርጋታለን። በቃ ይህንን እንደዚሁ tight አደረግን፣ ቦታውን መልሳለን። ይህንም እዚሁ plug እናደርጋለን። ይህንም እዚሁ ቦታውን መልሳለን። ሌላው ከዚህ ጋራ ቅድም የነበሩ አሉ። እነዚህኞቹን ቦታቸውን መልሳለን። ይህንም እንደዚሁ እንመልሳለን። Yeah፣ ይህን ይመስላል። እዚህ ጋር ዋናው ውሃ ማስተላለፊያው ቱቦአችን አለ። እንደነገርኳችሁ ወደ ላይ ቀና አድርጌ ነው። ይሄ ነው ዋናው የውሃ ማስተላለፊያው። የ coolant water በዚህ እንጨምራለን። በዚህ ጨምረን coolant water ውሃውን ወደዚህ የምናመጣው አንዱ ማስተላለፊያ እሱ ነው። እሱ ነበረ ቅድም በቀደም ማነው ቅድም ላይ የተሰበረብኝ ያልኳችሁ ያሳየኋችሁ። ያው ትላንትና ነው አጋጣሚ ይሄ happen የሆነብኝ፣ ግን ዛሬ ያው ጊዜ ወስጄ እቃውን order አድርጌ እስክገጥም ድረስ ነው። እና ይህንን በጥንቃቄ ቀስ ብላችሁ ቦታ ታስገባላችሁ። ይህንን እዚህ ቦታው ላይ እናስገባለን። ይሄ የሙቀት መከላከያ ነው። ያው ምንም ችግር የለውም። ከስር ይሄንን እንደዚህ ወደዛ ገፍቶ ማስያዝ ብቻ ነው። ሙቀት እንዳይቃጠል ለማድረግ ነው። Yeah፣ በአግባቡ ይዞልኛል። ስለዚህ አሁን የምናደርገው ምንድን ነው? ይህንን እዚህ ጋር ወስዳችሁ እንደዚህ ታስሩታላችሁ። በቃ already ታሰረ ማለት ነው። ንቅንቅ የለም። በቃ ይህን ይመስላል እንግዲህ ራዲያተሩ ሲገጠም በአጠቃላይ ያለው ሁኔታ ይሄንን ይመስላል። እዚህ በኋላ ያው ከስር በኩል ያሉትን ያልጨረስኳቸው አሉ፣ እነሱን እንገጣጥማለን። ከዛ በኋላ ውሃችንን በዚህ በኩል እንደዚህ እዚህ ጋር ነው ውሃ የምንጨምረው። በዚህ በኩል አሁን ውሃ የለውም፣ ባዶ ነው። እዚህ ጋር ባዶ ነው። እስቲ ካሜራውን ላቅርብላችሁ ወደዚህ ጋር። ያው ውሃ ሲሞላ እዚህ ውስጥ የሚታየው ይሄ ነው። ስለዚህ እቺ እዚህ ጋር ባዶ ነች፣ ውሃ የላትም። ስለዚህ ይሄንን አሁን ከዚህ በኋላ ውሃ እንሞላበትና መኪናውን አስነስተን circulate እስኪያደርግ። ታዲያ ከገጠማችሁ በኋላ ዋናው የምነግራችሁ ነገር ምንድን ነው? ወዲያው ሞተር engine ማስነሳት የለባችሁም። ምክንያቱም ውሃው circulate ማድረግ አለበት። Coolant water ኡ ውስጡ circulate አድርጎ ሁሉም ቦታ ጋር ማድረስ አለበት። ለምን በዛ ሰዓት ከውስጥ የሙቀት የ cool ና heat የሚል C and H የምትል gauge አለች። ያቺ gauge ላይ gauge ኡ heat ላይ ሊያሳያችሁ ይችላል። ቶሎ ወደ cool ላይ አይመጣም እና ያንን ነገር ማድረግ ያለባችሁ ምንድን ነው፣ ግዴታ ውሃ እስኪጨርስ ማለት ወደ circulate አድርጎ በደንብ ሁሉም system ላይ እስኪገባ ድረስ coolant water ኡ መጠበቅ አለባችሁ፣ መታገስ አለባችሁ። መልሳችሁ እንደገና ይሄንን ነገር ከፍታችሁ ውሃው circulate ካደረገ በኋላ ሊጎድል ስለሚችል ይሄንን እንደገና ከፍታችሁ ውሃችሁን እዚህ ጋር check ታደርጋላችሁ ማለት ነው። እዚህ መልሳችሁ check ታደርጋላችሁ ማለት ነው። እንደገና ውሃ ትጨምራላችሁ ማለት ነው coolant water ኡን። Yeah፣ coolant water እንግዲህ በአጠቃላይ እምላችሁ ይሄንን ይመስላል። Coolant water ኡ እንግዲህ በትንሹ አንድ ከግማሽ ይወስዳል። ይሄ 1.5 ሊትር ነው። 1.5 ሊትር ይፈጃል ብዬ አስባለሁ። ይህንን ይመስላል የራዲያተር ገጠማው። እንግዲህ በአጠቃላይ ይህንን ቪዲዮ ለእናንተ ልቀርጽላችሁ ያስፈለጉበት ምክንያት ብዙ cost ከማውጣት በአጭር cost በቤታችሁ ያላችሁን የራሳችሁን ሙያ ተጠቅማችሁ አንዳንድ ዩቲዩብ ላይ ያሉ ወገኖች አሉ። እንዲሁም ደግሞ የተለያዩ YouTuber ኦች በተለያየ system ሰርተውታል። ይሄንን install አድርጋችሁ ቤታችሁ replace ማድረግ ትችላላችሁ።
ይህንን replace ለማድረግ totally ለምሳሌ እኔ አዲሱን ራዲያተር የገዛሁት 230 ብር ነው with tax፣ ከነ ታክሱ። ግን install ለማድረግ ወይም ደግሞ replace ለማስደረግ ወደ ጋራዥ ጠይቄ ወይም replace የሚደረግበት store ጠይቄ ወደ 542 ብር ገደማ ነው የተጠየቅኩት። Plus without tax ነው ይሄ፣ plus tax አለ። መኪናው ደግሞ ከቆመበት ቦታ አንስቶ ወደዛ tow የሚወስድ አለ። ይሄ ሁሉ ሲደማመር ጠቅላላ ወደ 680 እና 70 ብር ገደማ ይመጣል። So ያንን ምን ያህል እንግዲህ ገንዘብ save እንዳደረግን በዚሁ ለማስገንዘብ ነው። ወጪን ራሳችን የማያስወጣንን ነገር save እያደረግን ራሳችንን በማንኛውም ነገሮች control ማድረግ፣ ከማንኛውም አላስፈላጊ ወጪ control ማድረግ እንችላለን፣ መቋቋም እንችላለን የሚል ሀሳብ ነው ማንጸባርቅላችሁ። እንግዲህ በአጠቃላይ ይህንን ይመስላል ቪዲዮ። በአጠቃላይ ከዚህ በኋላ ያለውን ደግሞ በሌላ ቪዲዮ ላይ እንደዚሁ አንዳንድ ነገሮች ሲኖሩ share አረጋችኋለሁኝ። ያለኝን የህይወት ልምድ ወይም ደግሞ ያለኝን የሙያ ልምድ አካፍላችኋለሁኝ። ለአሁን ለጊዜው በዚሁ እንሰነባበታለን። መልካም ጊዜ።